ስሙኝ፣ ይሄን በደንብ ስሙኝ፣ ይሄን በደንብ ስሙኝ። ሐዋርያት ሥራ ምዕራፍ 2 ላይ የጌታ መንፈስ ወረደ። አራት ነጥብ ወረደ። ከኔ ጋር ናችሁ? እንደወረደ ምን ሆነ? በአዲስ ቋንቋ ወይም በልሳን ምን አደረጉ? ኧረ ከኔ ጋር ሁኑ፣ አበባው አይጠቅማችሁም፣ ከኔ ጋር ሁኑ። በአዲስ ምን አደረጉ? ተናገሩ። እንዳትሳሳቱ። የተናገሩበት ቋንቋ ለተናጋሪዎቹ ነው አዲስ እንጂ ምድር ላይ ያለ ነው ቅዱሳን። ምክንያቱም ከሰማይ በታች በጸሎት የተጉ ሰዎች መንፈስ ቅዱስ ወደ ወረደበት ቦታ ተሰበሰቡ። በዓለ ሃምሳን ለማክበር የመጡ ሲመጡ በጠዋት በሶስተኛው ሰዓት 120ው ሰው ተሳክሯል። ይሄ ነገር ምንድን ነው የሚል ጥያቄ ተፈጠረባቸው የመጡት። ይሄ ጥያቄ በተፈጠረባቸው ጊዜ የመስበክ እድል ስላገኙ ጴጥሮስ ብድግ አለና እናንተ እንደምታስቡት የወይን ጠጅ ወይም ጉሽ ጠግበን አይደለም ብሎ ጀመረ። ከዛ በኋላ የጴጥሮስን ስብከት ብናነበው ረዥም ነው። ይህ አለ በኢዮኤል የተባለ በመጨረሻው ዘመን በሴቶችና በወንዶች ልጆቼ ላይ ከመንፈሴ አፈሳለሁ፣ ወንዶች ልጆቻችሁ ራእይን ያያሉ፣ ሽማግሌዎቻችሁ ሕልምን ያልማሉ ተብሎ የተጻፈው ነው። ምን ማለት ነው? ይሄ የትንቢት ፍጻሜ ነው። እግዚአብሔር አስቀድሞ የተናገረው ነገር ውጤት ነው አለ ጴጥሮስ። እያለ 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 ወደ ኢየሱስ ትንሣኤ፣ ወደ ኢየሱስ ማንነት ገባ። ከዛ ቁጥር 40 እና ቁጥር 41 ቴዲ 40 እና 41 የመጀመሪያው መንፈስ ቅዱስ በሚሰራበት ጊዜ የሚታይ የመጀመሪያ ምልክት ደረታችንን ነፍተን እዛ ጉባኤ ላይ ጌታ ይሰራል፣ እዛ ጉባኤ ላይ መንፈስ ቅዱስ ይሰራል የምንልበት የመጀመሪያው ምልክት ነው። ቴዲ 40 እና 41።
ቃሉን የተቀበሉ ተጠመቁ።
ቀስ ቴዲ። እሺ፣ አንድ ጊዜ መንፈስ ቅዱስ በጴጥሮስ ሆኖ ቃል ሰበከ። ሰዎች ቃል ተቀበሉ። እንዴት ተቀበሉ? ቴዲ ቀጥል።
በዚያም ቀን 3000 የሚያህል ነፍስ ተጨመሩ።
ከላይ ቴዲ ከላይ ነው ፈልገው ልባቸው ተነካ የሚል ቃል ፈልጋለሁ። ቁጥር ስንት ልባቸው ተነካ? ሐዋርያት ሥራ ሂድ ምዕራፍ 2 ቁጥር 37 ቴዲ 37።
ይህንን በሰሙ ጊዜ ልባቸው ተነካ።
እሺ አንድ ያቁም። ጴጥሮስ ተናገረ፣ ሰበከ። የሰሚዎቹ ምን ተነካ? በሉልኝ ባካችሁ። ምናቸው ተነካ? ልባቸው። ጴጥሮስ ልባቸው ውስጥ አልገባም። ስለዚህ ጴጥሮስ ሲናገር የሰዎቹ ልብ ከተነካ የሰዎቹ ልብ ይነካል። እኛ ለጆሮአችሁ እንናገራለን፣ መንፈስ ቅዱስ ልባችሁን ይነካል። አንዳንድ ጊዜ የማይሆን ስብከት ተሰብኮ ሰው ጌታን ይቀበላል። ከደህንነት ጋር ማይገናኝ ነገር ለምን? ስለዚህ የዛን ቀን 3000 ሰው ወደ ጌታ መጣ። የመጀመሪያው የመንፈስ ቅዱስ መስራት ምልክቱ የነፍሳት መዳን ነው። First የሰዎች መዳን ነው። የሰዎች ወደ ጌታ መምጣት ነው። ይሄ ሰው ካልዳነ እመኑ መንፈስ ቅዱስ አይሰራም። የመንፈስ ቅዱስ ዋነኛ ዓላማ የኢየሱስ ክርስቶስ የመስቀል ላይ ሞት ፍሬ እንዲያፈራ ማድረግ ነው። Major ዓላማው ይሄ ነው። የመጀመሪያ እግዚአብሔር ዓላማ ሰዎች የተከፈለላቸውን ዋጋ አውቀው ወደ ሕይወት እንዲመጡ መንፈስ ቅዱስ በእኛ ስብከት ተጠቅሞ ሰዎችን ወደ ሕይወት ከሞት ይጠራል። እኔ መንፈስ ቅዱስ ይሰራል እምለው ነፍሳት ሲድኑ ካየው ነው። ሰው ሲለወጥ ካየው ነው። ሰው ሲያመልጥ ካየው ነው። እኔ ይሄ በሌለበት ቦታ መንፈስ ቅዱስ ይሰራል ብዬ ማሰብ አልችልም። ሰው ካልዳነ፣ ሰው ከሰይጣን ካላመለጠ፣ ሰው ከጨለማ ካላመለጠ መንፈስ ቅዱስ ይሰራል ሊባል አይችልም። መመዘኛችን መስተካከል አለበት። መንፈስ ቅዱስ የወረደ ቀን ነው። ስንት ሰው ዳነ? 3000 ሰው ዳነ። ሰዎች መዳን ጀመሩ።
በነገራችን ላይ ከዚህ ታሪክ በፊት ሰዎች ጌታን ተቀበሉ ዳኑ የሚል ታሪክ አናገኝም። ጌታን ተከተሉ የሚል እናገኛለን። ኢየሱስ እየሄደ በየመንደሩ እያገኘ እየጠራቸው ሰው ሲፈውስ እያዩ የተከተሉ አሉ። The first time ሰዎች ወደ ደህንነት የመጡት፣ ጌታን ወደ መቀበል የመጡት መንፈስ ቅዱስ ከወረደ በኋላ። ወገኖቼ፣ የመንፈስ ቅዱስ ዓላማው ሰዎችን ማንጫጫት አይደለም፣ ማዳን ነው። ማዳን። እኛ በር ቆልፈን ስንንጫጫ መዋላችን የእግዚአብሔር ዓላማ አይደለም። ሰዎች ከጨለማ መውጣት አለባቸው። ሰዎች ከሞት መውጣት አለባቸው። ያ ነው የመጀመሪያው የመንፈስ ቅዱስ የመስራት ምልክት የነፍሳት መዳን ነው። Number 1። Number 2፣ ቶሎ ቶሎ ጻፉ። ምዕራፍ 3 ቴዲ፣ ምዕራፍ 3 ቁጥር 1። ሁለተኛ ምዕራፍ 3 ከ1 ጀመረ ቴዲ።
ጴጥሮስና ዮሐንስም በጸሎት ጊዜ በ9 ሰዓት ወደ መቅደስ ይወጡ ነበር።
እሺ።
ወደ መቅደስም ከሚገቡት ምጽዋት ይለምን ዘንድ ሰዎች ተሸክመው መልካም በሚሏት መቅደስ ደጅ በየቀኑ ያስቀምጡት የነበሩ ከእናቱ ማኅፀን ጀምሮ አንካሳ የሆነ አንድ ሰው ነበር።
እሺ።
እርሱም ጴጥሮስና ዮሐንስ ወደ መቅደሱ ሊገቡ እንዳላቸው ባየ ጊዜ ምጽዋትን ለመናቸው።
እሺ።
ጴጥሮስም ከዮሐንስ ጋር ትኩር ብሎ ወደ እርሱ ተመልክቶ ወደ እኛ ተመልከት አለው።
እሺ።
እርሱም አንድ ነገር ከእነርሱ እንዲቀበል ሲጠብቅ ወደ እነርሱ ተመለከተ።
እሺ።
ጴጥሮስ ግን ብርና ወርቅ የለኝም፣ ይህንን ያለኝን ግን እሰጥሃለሁ፣ በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ አለው።
ሁለተኛ የመንፈስ ቅዱስ የመስራት ምልክት ድንቅና ተአምር መከናወኑ ነው። የመጀመሪያው የነፍሳት መዳን ነው። ሁለተኛው የሰዎች የስጋ ቀንበር መሰበር ነው። የሰዎች የስጋ ቀንበር ሲሰበር፣ የሰዎች እስራት ሲፈታ መንፈስ ቅዱስ እየሰራ የመሆኑ ምልክት ነው። አሜን ትላላችሁ? ምልክት ነው። በሰዎች ላይ የሚመጡ ለውጦች የመንፈስ ቅዱስ መስራት ማሳያዎች ናቸው። ምክንያቱም ሐዋርያት ሥራ ምዕራፍ 3 መንፈስ ቅዱስ ምዕራፍ 2 ወረደ፣ 3000 ሰዎች ዳኑ። ከዛ ቀጥሎ አንድ በቤተ መቅደስ ደጅ የሚቀመጥ ሰውዬ ተፈወሰ። ስለዚህ መንፈስ ቅዱስ ሲሰራ፣ ሲያልፍ፣ ሲንቀሳቀስ ከሰዎች ላይ ደዌ ይነሳል። ክብር ለኢየሱስ ይሁን። በሽታ ይመታል፣ ይቀልጣል። ካስታወሳችሁ ጌታችን ኢየሱስ ክርስቶስ የእግዚአብሔር መንግስት በመካከላችን ነች የሚለውን ነገር ሲናገር እንደ ምልክት ያስቀመጠው በእግዚአብሔር ጣት አጋንንትን የማወጣ ከሆነ፣ አጋንንት ከሰዎች የሚወጡ ከሆነ አንድ መንግስት እየፈረሰ እንደሆነ፣ አንድ መንግስት እየተሰራ እንደሆነ ያሳያል። ስለዚህ አጋንንት ሲወጣ የአጋንንት መንግስት እየፈረሰ ነው። በነገራችን ላይ አጋንንት ሲወጣ አንድ አጋንንት አይደለም ላጥ የሚለው፣ ኪንግደሙ ነው የሚናጋው፣ መንግስቱ ነው የሚፈርሰው። የእግዚአብሔር መንግስት ደግሞ ይሰራል። ሁለተኛ ነው። ሶስተኛ ምልክት ምዕራፍ 4 ቴዲ፣ ምዕራፍ 4 ቁጥር 31፣ ምዕራፍ 4 ቁጥር 31።
ከጸለዩም በኋላ ተሰብስበው የነበሩበት ስፍራ ተናወጠ፣ በሁሉም መንፈስ ቅዱስ ሞላባቸው።
ለስንተኛ ጊዜ ቴዲ አቁሙ። ቆ ለሁለት አይደለም። ዮሐንስ ወንጌል ምዕራፍ 20 ላይ ኢየሱስ ከማረጉ በፊት እፍ አለባቸው። ምን ተቀበሉ? መንፈስ ቅዱስን። አንድ ምዕራፍ ሐዋርያት ሥራ ምዕራፍ 2 ላይ በሁሉም ላይ መንፈስ ቅዱስ መጥቶ ምን አለባቸው? ተቀመጠባቸው። ሁለት ሐዋርያት ሥራ ምዕራፍ 4 እዚህ ላይ ሌላ ጊዜ ደግሞ አብረው ሲጸልዩ የጌታ መንፈስ መጣ። ለስንተኛ ጊዜ? ስለዚህ አጠገባቸው ያለውን ሰው መንፈስ ቅዱስ ሙላት በየቀኑ ነው በሉት፣ በየጊዜው ነው በሉት፣ አንዴ አይደለም በሉት። ክብር ለኢየሱስ ይሁን። ሁሌ ነው። አንዴ በተሞላኸው መኖር አትችልም። አሜን። በየዕለቱ መሞላት አለብን። በየዕለቱ። እዚህ ጋር ምንድን ነው የሆነው መሰላችሁ? እዚህ ጋር የሆነው ወንጌልን ወጥተው ሲሰብኩ ከፈሪሳዮች ጋር ተጋጩ። ከዚያ ያዟቸውና ሸንጎ አቀረቧቸው። በነገራችን ላይ ተራ ችሎት አይደለም የቀረቡት፣ ትልቅ ችሎት አቀረባቸው። Christ ከመሞቱ በፊት ነግሯቸዋል። ችሎት ቀረቡ። ሁለተኛ በዚህ ስም እንዳትሰብኩ ተባሉ። ነግረናቸዋል ብለው አስፈራሯቸውና ወጡ። የሚገርማቸው አስፈራርቷቸውን እነሱም በዚህ ስም መናገር አናቆምም፣ እኛ ሰውን አይደለም እግዚአብሔርን የምናስደስተው ምናምን ብለው ፎክረው ከወጡ በኋላ ተሰብስበው ጸለዩ። እንዴት ያቺ church ግን ምን በጣም እኮ ነው የምትገርመው። ተንበርክከው ጌታ ሆይ ዛቻቸውን ሰማህ፣ እንዴት እንደዛቱብን፣ እግዚአብሔርም የዛቱባችሁን ጨርሳለሁ አላለም። ሌላ መንፈስ ሞላቸው። ምን ማለት መሰላችሁ? ፈርተው ደንግጠው በተንበረከኩበት ሌላ መንፈስ ሲመጣባቸው የሚቀጥለው ቃል ይገርመኛል። ሲፈሩ የነበሩ ሰዎች ወዲያው ብድግ አሉና ይላል የእግዚአብሔርን ቃል በግልጥ በድፍረት። ሶስተኛ፣ መንፈስ ቅዱስ በሚሰራበት ጊዜ ሰዎች የእግዚአብሔርን እውነት ለመናገር ድፍረት ይሞላሉ። Boldness አላቸው። እየፈራን ከሆነ የመንፈስ እጥረት ላያችን ላይ አለ። አሜን። ምክንያቱም የመንፈስ ቅዱስ መምጣት በላያቸው ላይ መውረድ ድፍረት ሰጣቸው። እንደገና መልካሙን ዜና እንዲያውጁ፣ እንደገና ማዳኑን እንዲያወሩ፣ እንደገና መነሳቱን እንዲያወሩ ድፍረት ሰጣቸው። እኔ አንድ ጥያቄ አለኝ። ክርስቲያኑ የእግዚአብሔርን እውነት ለመናገር ደፋር ነው ፈሪ ነው? ይሄ በራሱ የመንፈስ ቅዱስ ሙላት ወይም የመንፈስ ቅዱስ መገለጥና መስራት አለ የለም የሚለውን ያሳየናል። ደፋር ነን ወይ? በግልጥ እናወራለን ወይ? ከኔ ጋር ናችሁ? ፈራችሁ? አሁን ራሱ ፈራችሁ። እንደፍራለን ወይ? እኔ መንፈስ ቅዱስ በደንብ የተሞላ ሰው ይፈራል ብዬ አላስብም። ቅድም ነግሬያችኋለሁ። ደፋር ስጋ አላቅም። እኔ ፈሪ ስጋና ደፋር ስጋ አላቅም። እኔ ማቀው ፈሪ ሰው መንፈስ ቅዱስ ሲመጣበት ደፋር ይሆናል ብዬ ነው ማምነው። በግልጥ ከችሎት በኋላ ከማስፈራራት በኋላ ወጥተው እንደገና ሰበኩ፣ እንደገና ኢየሱስ ያድናል አሉ። መንፈስ ቅዱስ በሚሰራበት ቦታ እውነትን የመናገር ድፍረት አለ። እኔ አንድ የማየው ምልክት ይሄንን ነው። ሰው የእግዚአብሔር እውነት የመናገር ድፍረት ካየውበት በሰውዬ እግዚአብሔር እየሰራ ነው። የእግዚአብሔርን እውነት የመናገር ድፍረት ያላት church እግዚአብሔር አንዳንዶቻችን መንፈስ ቅዱስ የሚመስለን ስም መጥራት የሚመስለን አንድ እንደው ጆሮ ይሁላችሁ ይሄን ስሙኝና እኔ ሰው መንፈስ ቅዱስ በላዩ በሙላት ካለ ብዬ ማምነው ለሌሎች እውነትን የመናገር ድፍረት አለው ብዬ ነው ማምነው። ለምሳሌ መጥምቁ ዮሐንስ እናንተ የእፉኝት ልጆች ያለው ማንም አይናገራቸውን ሰዎች አንተ የእፉኝት ልጅ ሊጠመቅ የመጣውን ሰውዬ፣ በነገራችን ላይ ዮሐንስ ላይ እኮ የነበረው ኤልያስ ላይ የነበረው መንፈስ ነው። ዮሐንስን ሄዳችሁ ታሪኩን አንብቡ። ሙታን አላስነሳም፣ ሽባ አልተረተረም፣ የሆነ ነገር አላረገም። እና ዮሐንስ አንድ miracle በሕይወቱ ስላልሆነ የጌታ መንፈስ በዮሐንስ ዝር አላለም። እንደውም የነበረበት ኤልያስ መንፈስ ነው። በኤልያስ እሳት ያወረደ መንፈስ በዮሐንስ ደግሞ እሳት አላመጣም። በዮሐንስ የድፍረት እሳት አወረደ። አንድ ሚልኪያስ 3 ላይ ሚልኪያስ ምን አለ? ለያዕቆብ ኃጢአቱን ለመንገር በእግዚአብሔር መንፈስ ድፍረትን ተሞልቻለሁ የሚል ቃል አለ። ኃይልን ሰው እኮ የሰውን ኃጢአት ለመናገር ኃይል መሞላት አለበት። ቆሞ ያዳምጣል እንዴ ሌባ ስትለው ሌላ ኃይል ከሌለህ አንተ እንደውም በዚህ ዘመን የእግዚአብሔር መንፈስ በኃይል እየሰራ አይደለም የምልበት አንድ ምክንያት ሰዎች የእግዚአብሔር እውነት የመናገር ድፍረት እያጡ ሳያቸው የለም ማለት ነው። ብዙ እኮ የሚያስፈራራ ነገር አለ የእግዚአብሔር እውነት ላለመናገር፣ ሰውን ተመለስ ላለማለት የሚያስፈራራ ነገር አለ። ተመለስ ስትለው church ይቀይራል። መቁረጥ አለብህ። ተመለስ ስትለው አትመለስ የሚሉት ጋር ይሄዳል። ያስፈራል እኮ በስጋ እውነት ማውራት ከባድ ነው። ስለዚህ ሚልኪያስ ምን አለ? በእግዚአብሔር መንፈስ ለያዕቆብ ኃጢአቱን ለእስራኤል በደሉን ለመንገር ኃይልና ብርታት ተሞልቻለሁ። የእግዚአብሔር መንፈስ ሲመጣ ኃይልና ብርታት ይሞላል። እውነትን proclaim የማድረግ good news ኡን የመናገር ይሞላል። እኔ በዚህ ነው ማቀው፣ በዚህ ነው ማቀው። ስትሰብኩ የእግዚአብሔር እውነት እንዳለ የምታስቀምጡ ከሆነ የጌታ መንፈስ በእናንተ ላይ አለ። እንዳለ የምታወሩ ከሆነ select ሳታረጉ ከሰበካችሁ ምርጥ ምርጡን ለሕፃናት ነውና አሪፍ አሪፉን ላውራቸው ድፍረት ሲያንሰን ነው። ስንተኛ ነው የነገርኳችሁ? ሶስተኛ። አራተኛ ሐዋርያት ሥራ ምዕራፍ 5 ቴዲ ከቁጥር 1 ጀምረ አራተኛ ቶሎ በል።
ሐናንያም የተባለ አንድ ሰው ሲጳራ ከተባለች ከሚስቱ ጋር መሬት ሸጠ።
ይሄ ታሪክ በጣም ነው የምወደው። ሁለት ባልና ሚስቶች በራሳቸው ፈቃድ መሬት ሸጡ። ከኔ ጋር ናችሁ? መሬት ሸጠው ብሩን ልክ ሲቀበሉ አሳሳቸው። ብር የሚያሳሳው ስታገኘው ነው። ለዚህ ነው አንዳንዴ ብሩ ሳይመጣ አትሳል።
ያ ፕሮጀክት ከተለቀቀ የ10 ሚሊዮን ፕሮጀክት ነውና 1 ሚሊዮኑን ለጌታ ቤት አየህ፣ ስላላየኸው ነው። ከነካኸው ሀሳብ ትቀይራለህ። ስትይዘው ነው የሚመጣብህ። እና አናንያ ቀድማችሁ አትሳሉ፣ ሳትይዙ አትሳሉ። አናንያና ሰጲራ እንደውም ቴዲ ይህንን ሀሳብ ታስታውሳለህ። ለእኛ church መሬት እንሰጣለን ያሉ ባልና ሚስቶች፣ in fact ባልየው አላለም። መሬት አላቸውና ሚስቴ በጣም ፈጣን ነች። በጣም ፈጥና መታ መሬት ለቤተ ክርስቲያን ሰውየው አለ አንቺ ሴትዮ እንደ አናንያና ሰጲራ እንዳታረጊ ስነ ስርዓት ያዥ አላት። ይሄንን ሐዋርያት ሥራ ምዕራፍ 5ን ስሙኝ። በጣም ብዙ ሰዎች ሲሰብኩት አይቻለሁ። በጣም compromise ለማድረግ ይሞክራሉ። ለምን እንደሚያደርጉት አላውቅም። ታሪኩ የሚለው ሁለት ባልና ሚስት ለእግዚአብሔር ቤት እናመጣለን አሉ። መሬት ሸጡ። ከዛ ሸጡ፣ ብር አገኙና ግማሹን አምጠው ግማሹን አስቀሩ። ሲያመጡ የተቀበለው ሰውዬ ገና አዲስ መንፈስ የተሞላ ነው። ጴጥሮስ አያቸው። እንደው እንዲህ ባረገ ምን ቴዲ ለጋብቻ የመጣውን ሁሉ ቢለይ አንተ ስንተኛ ነው የጌታ አያለው ቢል ደሱ አባል ሲያደርግ ቢለይ ደንበር ሲያጠመቅ ቢለይ፣ in fact በዚህ ዘመን በጣም አስፈላጊ ስጦታ ብዬ ማስበው መለየት ነው። መለየት። ከዛ አቆማቸውና ባልና ሚስቶች እናንተ መንፈስ ቅዱስን ለማታለል እንዴት ተስማማችሁ? እንዴት? ስለዚህ አራተኛ መንፈስ ቅዱስ በሚሰራበት ጊዜ ያለው ሌላ ምልክት ቅድስና ነው። Holiness፣ ንጽህና ይታያል። እንዲህ አይነት ነገር እንደ ቀላል አይታይም። ጨክኑና አሜን በሉ። አይታይም። በቃ ምንም ችግር የለውም። ዋሻ አይደል፣ ሁለተኛ አትዋሽ አይደለም። ግድ የለም አልፎ አልፎ መዋሸት ምንም፣ እንደውም ኃጢአት የሚባለው ነገር በአዲስ ኪዳን ተቀይሯል አላለም ጴጥሮስ። ጴጥሮስ እንዴት strict እንደሆነ አስቡት። ሰውየው ዱብ ባለ እዛ ጋር ጠቅላላ እሱን አውጥተው ሳይጨርሱ ሚስት ገባች። ባልሽን የወሰዱ ሰዎች አለ አንቺንም ደግሞ መጥተው። ስሙኝ፣ ቅድስና የሚባል ነገር የሚፋፋበትና የሚጣጣልበት church ውስጥ እንኳን መንፈስ ቅዱስ ጥሩ ሰው የለም። ደና ሰው እንኳን እዛ church አባል አይደለም ማለት ነው። How holiness እኔ መንፈስ ቅዱስና ቅድስና ይለያያሉ ብዬ አላስብም። በነገራችን ላይ መንፈስ ቅዱስ ሲሰራ ፓኬጅ ምልክቶች ነው ያሉት፣ አንድ አይደለም፣ ፓኬጅ። ዱብ አለች። እኔ እንደዚህ እግዚአብሔር ይጨርሰናል እያልኩ አይደለም። ቢያንስ አንተ ዱብ ባትል ነገሩ ዱብ ማለት አይደለም። እኔ አሁን አንተ ጥቅልል ብለህ ፊቴ ሙሽሽ እንድትል አይደለም። ቢያንስ ያ ችግር ዱብ ማለት አለበት። አሁን እኮ ችግሩ ትናንትና ማታ ዳንኤል ክብረት የሚባል ሰው አንድ የጻፈውን ጽሑፍ አንብቤ ነበር። በአጭሩ የጻፈው ነገር መሳሳት ችግር የለውም ብሎ ነው የጻፈው። ግን ስህተትን አልቀበልም ብሎ እየደጋገሙ እያጠፉ መኖር ግን ችግር አለው። አንድ ጊዜ እንቅፋት ከመታ ችግሩ ድንጋዩ ላይ ነው ያለው፣ ሁለቴ ከመታ አንተ ላይ ነው ያለው የሚባለው ትክክል ነው። ደጋግሞ አንድ ነገር የሚጥል ከሆነ ወይ አልተማርክም፣ ወይ አልተነገረም፣ ወይ it is okay church ሄዳል፣ it is okay church አለ፣ it is okay አታካብድ ይላል። አትኮንን። ኦርቶዶክስ ስትኮንን ኖረች፣ አሁንም ትኮንናለህ እንዴ? New Testament grace ነው። Grace, grace, unlimited grace, unlimited grace, unlimited holiness ያመጣል፣ ይፈጥራል። Grace የበዛለት ሰው የስጋን gravity ለቆ ይኖራል። Grace የበዛለት ሰው፣ ጸጋ የበዛለት ሰው ታውቃላችኋል። Plane እኮ ምድርን ለቆ take off ያደርጋል። ግን ምድርን ለቆ take off የሚያደርገው የ gravity ን ህግ የሚሽር ሌላ ህግ፣ የሊፍት ህግ የሚባል plane ኑ ላይ ስለተገጠመ ነው። መንፈስ ቅዱስ እኮ another law ነው፣ ሌላ law ነው። ይሄ ሌላ ህግ፣ የህይወት መንፈስ ህግ በእኛ ውስጥ እኮ የገባው የስጋና የኃጢአትን ህግ ለቀን እንድንሄድ ነው። ስለዚህ ምን ማለት ነው? አሁን እንደፈለገ ብዘል ምድርን መልቀቅ አልችልም። ለምን? ሌላ ህግ እየሳበኝ ነው። መንፈስ ቅዱስ የሚባለው ነገር ሲገባባችሁ ግን ሌላ gravity ን፣ ሌላ ህግን እየለቀቃችሁ፣ በተሞላችሁ ቁጥር እየለቀቃችሁ ትሄዳላችሁ። ስለዚህ holiness ሌላኛው ምልክት ነው። ሰው የሆነ ነገር ሲሆን ችግር ከሌለው አራት ሴት እጮኛ ይዞ እኔ እኮ መያዙ አይደለም፣ ዝም እኔ መያዙ አይደለም። እኔ እኮ እንዴት አይነገረውም ነው፣ ይነገረው እንጂ አራት አይቻልም እንበለው ነው። በመጨረሻ አንዷ ላይ ትወርቃለህ። ግድ የለም እንዴት እንለዋለን። ነገ እኮ ነገ አራት ምንም ካልመሰለን እንቀይረዋለን። ደግሞ እንቀይረዋለን። የፈለገ በለኝ፣ ንጽህና የሌለበት ቦታ፣ ኃጢአት የማይወገዝበት ቦታ፣ በደል የማይወገዝበት ቦታ፣ ልክ ያልሆነ ነገር ልክ አይደለም የማይባልበት ቦታ መንፈስ ቅዱስ እየሰራ ነው ብትለኝ አልቀበልም። ካመንክ ብቻህን እያመንክ ኑር። ይህንን እንደ አዲስ መገለጥ እንዳትነግረኝ። የዚህ ዘመን አዲስ መገለጥ እብደት ነው። ምንድን ነው አዲስ መገለጥ? እንዴት ነው የሆነን ነገር የሚያቀል አዲስ መገለጥ የምትነግረኝ? ተራ የሚያደርግ አዲስ መገለጥ የምትነግረኝ? ስለዚህ አራተኛ ቀጥል። አምስተኛ ቴዲ፣ አምስተኛ ነኝ። ሐዋርያ ሥራ 6 አምስት በቃ holiness፣ መንፈስ ቅዱስ ሰራ፣ ቅድስና አለ። ሐዋርያ ሥራ ምዕራፍ 6። እሺ እኔ ልንገራችሁ። ሐዋርያ ሥራ ምዕራፍ 6 በአጭሩ ለአገልግሎት ሰዎች የወጡበት የተለዩበት አይደለም? እነ እስጢፋኖስ እነ ፊልጶስ ምናምን። ስለዚህ አምስተኛ መንፈስ ቅዱስ በሚሰራበት ቦታ ሰዎች ለአገልግሎት የተሰጡ ይሆናሉ። ራሳቸውን ለስራ ይሰጣሉ። ሰው ራሱን ለአገልግሎት ባልሰጠበት ቦታ መንፈስ ቅዱስ እየሰራ አይደለም። ሰው ማገልገል እየከበደው ያለበት ቦታ መንፈስ ቅዱስ እየሰራ አይደለም። ማለት ሰዎች ራሳቸውን ለጌታ service ይሰጣሉ። ሰዎች ማህበረሰቡን ለማገልገል ይነሳሳሉ። እውነት ውሸት? ይነሳ። መንፈስ ቅዱስ ካለ ማህበረሰቡን serve እናረጋለን። ስለዚህ እነ ፊልጶስ ምናምን ሴቶቹን ለማገልገል እኮ ነው የተበደሉትን ለማገልገል እኮ ነው የተመረጡት። ሰዎች እንደነዚህ አይነት ሰዎችን ለማገልገል ራሳቸውን ይሰጣሉ። አገልግሎት አለ። መንፈስ ቅዱስ ባለበት ቦታ አገልግሎት አለ። ሰው ያገለግላል፣ serve ያደርጋል። ክብር ለኢየሱስ ይሁን። Church አንድ ቦታ ስብስብ ብላ ቁጭ አለች፣ service የማትሰጥ፣ የማህበረሰቡ ጉዳይ የማይመለከታት፣ ማህበረሰቡን በምንም የማትጠቅም፣ አስተዋጽኦ የሌላት ከሆነች መንፈስ ቅዱስ እየሰራ ነው ብዬ ማሰብ አልችልም። ስድስተኛ ሐዋርያት ሥራ 7 ከ1 ጀምሮ እስጢፋኖስ ከብሉይ ኪዳን ከአብርሃም ጀምሮ እስከ ኢየሱስ ክርስቶስ በአብ ቀኝ መቆም ድረስ የተናገረበት ታሪክ ነው። ስድስተኛ መንፈስ ቅዱስ በሚሰራበት ቦታ የእግዚአብሔር ቃል ትምህርት አለ፣ ስብከት አለ፣ ቃል ይሰበካል። አሜን። ቃል የሌለበት ቦታ መንፈስ ቅዱስ የለም። ተስማማን? የለም። ከጠዋት እስከ ማታ ድረስ ሰው ውሃ የሚጠጣበት ቦታ መንፈስ ቅዱስ የለም። ሲነጋ ጀምረ እስከ ማታ ድረስ እንዴት ጠጣል? ምንድን ነው ይሄ? መንፈስ ቅዱስ ካለ ጩና አሜን በሉ፣ ወንጌል ይሰበካል። ለምን ይከፋችኋል? እኔም እኮ እዚህ ውስጥ አግኝቼ ነው የምሰብካችሁ። መንፈስ ቅዱስ ካለ የእግዚአብሔር ቃል ትምህርት አለ። ጩና አሜን በሉ፣ ትምህርት አለ። ይሄ ተዘግቶ አይደለም መንፈስ ቅዱስ የሚሰራው። ይሄ ተትቶ አይደለም የሚሰራው። እናንተ እኮ ይመስላችሁ መንፈስ ቅዱስ ያለበት ቦታ አዳዲስ መገለጥ ከሰማይ አይመጣም። ከዚህ በኋላ ከሰማይ የሚመጣ የለም። ዕብራውያን 1ን አታውቁትም? እግዚአብሔር ጥንት ለአባቶቻችን በነቢያት ተናገረ፣ አሁን ግን በልጁ በዚህ ዘመን መጨረሻ ተናገረን። ሌላ ነገር እግዚአብሔር ከዚህ በኋላ አይናገርም። እግዚአብሔር የመጨረሻው ነገር ተናግሯል። ትምህርት አለ፣ ቃል አለ። ማን ያጨበጨበልኝ? ጌታ ይባርክ። ትምህርት አለ። የ12 ሰዓት ፕሮግራም የአንድ ደቂቃ ስብከት የሌለበት፣ የ9 ሰዓት ፕሮግራም የ30 ደቂቃ ስብከት የሌለበት ቦታ ሰው መንፈስ ቅዱስ አለ ይለኛል። ምክንያቱም ሌላ trend ውስጥ ስለገባን፣ ስለሰከርን፣ ከእግዚአብሔር ቃል ስለራቅን፣ ይሄን ስለማናቀው ስለማናነባው የምንባለው ሁሉ እውነት ነው ለኛ።
እንዴት ነው መንፈስ ቅዱስ ትምህርት የሌለበት ቦታ ያለው? ቆይ አንድ ጊዜ መንፈስ ቅዱስ ዓለምን ስለ ጽድቅ፣ ስለ ፍርድ፣ ስለ ምናምን ይወቅሳል የሚለው ያለ ስብከት ነው የሚወቅሰው። Without ስብከት ሰውየው ካፌ እየጠጣ ቁጭ ብሎ ማኪያቶ እየጠጣ መንፈስ ቅዱስ ልቡ ግብት ብሎ ውቅስ ያደርገዋል? No። ወይ በሰርግ ምክንያት ይመጣል፣ ወይ በለቅሶ ምክንያት ይመጣል፣ ወይ በሆነ ሰው ምስጋና ምክንያት የመጣውን ሰውዬ እኛ መጽሐፍ ከፍተን ስንነግረው በቃሉ አማካኝነት መንፈስ ቅዱስ ውስጡ ገብቶ ይወቅሰዋል። ስለዚህ ስብከት በሌለበት መንፈስ ቅዱስ ዓለምን መውቀስ አይችልም፣ አይችልም። ስብከት መኖር አለበት። ዛሬ ምንድን ነው የሚያስፈራ የምትሉኝ? ይሄን ገሸሽ እያደረግነው ነው። እንደውም አንዳንድ ጊዜ ይሄን ብቻ መስማት መድረቅ የሚመስለን ሰዎች አለ። ለምንድን ነው የምደርቀው? ቃል ብቻ እንዴት ነው ቃል ብቻ የምደርቀው? ቃል እኮ አሁን የምናወራው መንፈስ በቃል ይሰራል። እስጢፋኖስ ስሙኝ፣ ከአብርሃም ጀምሮ ሰበከ ሰበከ ሰበከ፣ መንፈስ የሞላበት አይደል? ሰውየው እኮ መንፈስ የሞላበት ሰበከ ሰበከ፣ ኢያሱ አለ፣ ሙሴ አለ፣ ሳሙኤል አለ፣ ምናምን አለ ምናምን አለና መጨረሻ መጥቶ የእግዚአብሔር ልጅ ኢየሱስ በቀኝ ቆሞ አየዋለሁ ሲል እዛ ጋር የተሰበሰቡ ሰዎች ጥርሳቸውን አንቀጫቀጩ፣ ተበሳጩ። ለምን? ሰውየው ከአብርሃም ጀምሮ እያንዳንዱን የእስራኤል ታሪክ ሐዋርያት ሥራ 7 ማለት በአጭሩ mini Bible ማለት ነው። ትንሽ መጽሐፍ ቅዱስ ከ Old Testament። ሰው ይህን ሁሉ ታሪክ በቃሉ ይሰብካል። እግዚአብሔር እንደዚህ በቃሉ ይሙላን። በቃሉ ከአብርሃም ጀምሮ በቃሉ ቃል የተሞላ ትውልድ። እኔ አትዙሩ አልልም። ብዙ church አትሄዱ አልልም። ግን ቢያንስ የምትሰሙትን የምታርሙበት እውነት ግን ይኖራችሁ። ብቻችሁን አትዙሩ። ስንት ያጨበጨብንለት የማይረባ ነገር አለ። የቆምንለት የማይጠቅም ነገር ስንት አለ። እኔ ስሙኝ፣ ይሄ ቢተረጎም ባይት እኔ አሁን የገነባሁትን personality የደረስኩበት ቦታ እንድደርስ የረዳኝ ይሄ ነው። ዘመኔን ሁሉ ማነበው ማጠናው ሁልጊዜ ለእኔ አዲስ ይሄ ነው። ይሄ ነው always always። 9 ሰዓትና 10 ሰዓት ቁጭ ብለን ቤተ ክርስቲያን ውስጥ አንዳንዶቻችን ሁሌ ነው ምለው ስናይ ነው የምንውለው። ምን የምንሰማው ነገር ስናይ ጣላት እንደ ሴትዮዋ እንዴ ቤት በኩል ነበር የጫነባት፣ በዛ አልነበረ። ከዛ አንድ ሰው ደርስ እና ሰው እንዲህ 9 ሰዓት ሙሉ ያያል ብሎ ያልቃል። ከዚህ ነግሬያቸዋለሁ። እኔ ሁሌ ሰው church ሄድኩ ካለኝ ድሮም መጀመሪያ የምጠይቀው ምን ተሰበከ ነው፣ ምን ተባለ ነው። የተባለውን ካልያዘ ምን ለምን ሄደ? ከዚህ በፊት የነገርኳችሁ ምሳሌ አለ። አንድ church ሄደ ሰው ምን ተሰበክ ካልኩት የውርንጭላይቱን አስተዳደግ አለ። የውርንጭላይቱ አስተዳደግ Bible ላይ የለም፣ ያለው አስተሳሰር ነው። ውርንጭላይቱ ታሰረች ነው እንጂ ተወለደች የሚል ታሪክ እኮ ውርንጭላ ለካ ለዚህ ነው ያላደግነው፣ ለዚህ ነው ያልተለወጥነው። ወይ አልሄድንም፣ ወይ ሄደን አልሰማንም፣ ወይ ሄደን አላሰሙንም። አንድ ሆኗል። ወይ አልተነገረንም፣ ወይ ተነግሮን አልሰማንም፣ ወይ አልሄድንም። ከዛ ሳልኩት አስተዳደጓን አብራራልን አብራራልን እና ሰባኪው ከዛ ሳልኩት እቺ ውርንጭላ እናንተ ናችሁ ሲለኝ ንፍጤ እምባዬ እኩል ነው የወረደው አለ። ከኋላ ያየችን ሴትዮ ሶፍት አቀበለችኝ። ሰው እንዴት ነው የሚለወጠው? በዓለም እኮ ትምህርት ቤት የገቡ እኮ አይደለም የተለወጡት። ትምህርት ቤት የሄደ ልጅ እኮ አይለወጥም። ትምህርት ቤት የገባ ሳይሆን የሚቀየረው ትምህርት ቤት የተማረው የገባበት ነው። ስለዚህ ትምህርት ቤት መግባት ሳይሆን የተነገረው ነገር አንተ ውስጥ መግባቱ ነው። እዚህ መምጣት ሳይሆን ይሄ ተነግሮ ውስጥ መግባቱ ነው የሚለውጥ። ይሄ አንድ ቃል ከገባብህ እንደነበርክ አይተውህም። ያው ነው፣ ይሰራል። የእግዚአብሔር ቃል ይሰራል፣ ይሰራል። የእግዚአብሔር ቃል።
የመጨረሻውን ነገር ነግሬያችሁ ልዝጋ። የመጨረሻውን የእግዚአብሔር ቃል ትምህርት አለ። በዚህ ላይ ብዙ ባወራችሁ ደስ ይለኛል። ትምህርት እኔ ትምህርት የሚወድ ማህበረሰብ መፍጠር፣ የእግዚአብሔርን ቃል የሚወድ ማህበረሰብ መፍጠር ትልቁ የቀጣዩ ቤተክርስቲያን የቤት ስራዋ እሱ ነው። ትምህርት የሚወድ ሰው፣ ቁጭ ብሎ መስማት የሚወድ ሰው መፍጠር። ሁሌ መስማትን ሁልጊዜ check አድርጌው አውቃለሁ። እንደ መናገር so simple፣ መስማት ከባድ ነው። መስማት የሰማ ግን የሚቀጥለው ዘመን ሰው የሰማ ነው። በሚቀጥለው ዘመን ለውጥ የሚያመጣ የሰማ ነው። አሜን። የሰማ ነው። የእግዚአብሔርን ቃል የተማራችሁበት ጊዜ ሁሉ ያተረፋችሁበት ጊዜ ነው። ሁሉም ጊዜ አልከሰራችሁም፣ አልከሰራችሁም። ሰው ሁሌ በጣም የሚያስደንቀኝ ነገር ይሄ ሲሰበክ ቁጭ ብሎ ይሄ እስኪያልቅ ይናፍቃል። አያልቅም እንዴ ይላል ቁጭ ብሎ። ከዛ ምንድን ነው አገልጋዩ ወርዶ በግል አገልጋዩ የሚያገኝበትን ጊዜ ያስባል። በግል አገልጋዩን ቢጨብጠው እንደሚፈወስ ያስባል። ይሄ ሲነገር እንደሚፈወስ ያላሰበ ሰውዬ አገልጋይ ሲጨብጥ እንደሚፈወስ ያስባል። ታዲያ ምን ይገርማል ካላችሁኝ ይህንን ቃል አንድ church share አረኩኝ። In fact ይሄ አይነት ቃል ከዛ አንዱ በአንዱ ያሾፈው ነገር እስከ ዛሬ ይገርመኛል። ይሄ ማለት አለ አንተ እንዳልከው ነው። አገልጋዩን እስኪወርድ ይጠበቅና ከስብከቱ በኋላ ወይ ሲጨብጠው ወይ ሲነካው ወይ ሲዳስሰው ወይ የሆነ ነገር ሲያደርገው ሰው እኮ ከቃል በላይ የአገልጋይ እጅ ተስፋ እያደረገ ነው። እኔ የአገልጋይ እጅ አይሰራም አልወጣኝም፣ አላልኩም። ምንድን ነው ያልከው ካላችሁኝ ከየትኛውም ነገር በላይ ግን ይሄ ይሰራል ብዬ ይሄ ይሰራል። እናክብረው፣ ይሄንን እናክብረው፣ ይሄንን እናክብረው። ደግሞ ይሄንን ሳታከብሩ ወደዚህ ልምምድ ከመጣችሁ ለመጥፋት ሐሰተኛ ነብይ ሲመጣ እንጠፋለን። ያማ አያስፈልገንም እኛ። ያማ በድንቅና በታምራት ይመጣል የተባለውማ ያኔ ለራሴ እሰጋለሁ። ለራሴ simple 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 ተራ ነገር ይዞን የሚሄድ ሰዎች እኮ ነን። Simple ተራ ነገር። ዓለም ሁሉ አውሬውን እያደነቀ ተከተለው የሚለው ቃል በደንብ አሁን ፍንትው ብሎ እየታየልኝ ነው። ሰው እንዴት አውሬ ይከተላል ብዬ ድሮ ከጥቅሱ ጋር አከራክር ነበር። እንዴት ሰው አውሬ ይከተላል? አሁን ግን ሳየው በደንብ ይከተላል። Ready ነው ለመከተል። ጨርሷል፣ ጨርሷል። ለምን ቁጭ ብለን አንማርም? የትምህርት ጊዜ ለኛ መከራ ነው። ብዙ ቸርቾች ለአገልግሎት ሄጃለሁ። የሚነግሩኝ ነገር አንድ ነው። የትምህርት ጉባኤያቸውን አጥፈውታል። ለምን? ሰው የለም። አንዳንዶቹ ወደ ፈውስ ጉባኤ ቀይረውታል። ለምን? ለፈውስ ሰው አለ። ፈውሱ ፈውስ ቢሆን ጥሩ ነበር። እኔ እኮ ምንድነው ፓስተር ሚኪ የምትለው? Genuine Holy Spirit ይምጣልን። Genuine ኑ ትክክል ነው። እኔ እኮ አሁን የመንፈስ ቅዱስ ተቃዋሚ አይደለሁም። ይሰራል፣ አምናለሁ። ግን ምን ትፈልጋለህ ካላችሁኝ ልክ በማዘመን ነው ቴዲ ጋሻው የተዘረፈው። በማዘመን ነው የወርቁ ጋሻ ተዘርፎ በምትኩ የናስ የሰራው። ለምን? የወርቁን ለመመለስ ጉልበት ስለሌለው ወርቁን የሚመስል ነገር አበጅቶ ቁጭ አለ። አሁን የሚመስል አንስራ፣ እውነተኛውን እንፈልግ፣ original ኡን እንፈልግ፣ የሚመስለውን አንስራ ነው point ኤ። የመጨረሻ ስምንተኛ መንፈስ ቅዱስ ሲሰራ አዳዲስ ከተሞች በወንጌል ይደረሳሉ። ሐዋርያት ሥራ 8 ስንተኛ? 7 በሉት በቃ። እችን ልናገርና ልጨርስ። መንፈስ ቅዱስ ሲሰራ አዳዲስ ከተሞች በወንጌል ይደረሳሉ። ጥቅስ ካላችሁኝ ሐዋርያት ሥራ 8 ሐዋርያቶቹ ተበተኑ በስደት፣ ወንጌል ሰማርያ ገባ አይደል? አይደል? ሰማርያ ተሰበከ፣ ሰማርያ ተደረሰች። ከዛስ ይሄን ተናግሬ ልዝጋ፣ ማንም ሳይንቀሳቀስ ይሄን ተናግሬ ልዝጋ፣ የመጨረሻ ነው። መንፈስ ቅዱስ ሰማርያ በስደት ላካቸው። ሰማርያ ገቡና ይሄን ነው የምወደው። ሰማርያ ገቡና ሰበኩ። ከዛስ ከተማይቷ በሙሉ ደስ አላት፣ አጋንንቶች ወጡ፣ ኢየሱስ ተሰበከ፣ ሲሞን የሚባል ጠንቋይ ተዋረደ። ከዛስ መንፈስ ቅዱስ ሙላት ስለሚያስፈልጋቸው ጴጥሮስና ዮሐንስ መጡ፣ ጫኑላቸው፣ ተሞሉ። ከዚህ ministry በኋላ ውዬ ቃል መንፈስ ቅዱስ ይላል ፊልጶስን ሰማርያ ከተማ ገብቶ ወንጌል የሰበከውን አንድ ከተማ ያገለገለውን ሰውዬ ነጠቀውና የጌታ መንፈስ ወደ ጋዛ ላከው።
ወይኔ ወይኔ ወይኔ! በነገራችን ላይ ከዛ በኋላ ፊልጶስ አልተነጠቀም። ዝም ብዬ ለምንድን ነው ነጥቆ የላከው ብል ብዬ ሳስብ ዝም ብዬ፣ በነገራችን ላይ ልክ ላይሆን ይችላል። አንድ ከተማ ያገለገለ ሰውዬ ወደ አንድ ሰው በራሱ አይሄድም እሺ ብሎ ብድግ። ከዚህ በፊት ሰብኬያቸዋል። አንድ Bible study ላይ በዚህ ቃል ይጨቃጨቃሉ አሉ። ፊልጶስን ለምንድን ነው የነጠቀው? የጌታ መንፈስ ለምን ነጠቀው ብለው ሲጨቃጨቁ መልስ አጡ አሉ። በኋላ የቸርቿ ፓስተር ይጠራና ይመልስ ተብሎ በሚቀጥለው የ Bible study ጥናት የቸርቿ ፓስተር መጣ። አልገባንም የፊልጶስ መነጠቅ። ፊልጶስ ወደ ጋዛ መጣ፣ የጌታ መንፈስ መርቶ ከዛ ኢትዮጵያ ጀንደረባ አገለገለ ነጥቀና በኋላ እንትና ምን አለ፣ እኔ ዝም ብዬ ስገምት ያገለገለው ሰው ኢትዮጵያዊ ስለሆነ የትራንስፖርት ስለማይሰጠው ነው ወደዛ ከተሞች። እሺ ቆይ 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 እና ለአንድ ሰውዬ ወንጌል ሰበከማ ፊልጶስ። አሁን ስሙኝ፣ ከሰውዬ በፊት ለማሰበከ ለሰማርያ ከተማ፣ ቀጥሎ ለማሰበከ ይሄ አሁን እኛ ጋር እኮ ያቅም የለም። ትልቅ ጉባኤ ካገለገልን በኋላ ትንንሽ ጉባኤ ማገልገል አቅም የለንም። አንድ ከተማ አገልግሎ ቀጥሎ አንድ ሰውዬ፣ ግን የአንድ ሰውዬ ከበስተጀርባው አፍሪካ ነበረች። ወንጌል ወደ አፍሪካ የመጣው በዚህ ታሪክ ነው። ምን ማለት ነው? የመንፈስ ቅዱስ መምጣት ከተሞች በወንጌል እንዲነኩ አደረገ። አገሮች ውስጥ ወንጌል ገባ። ስለዚህ እኔ ጥያቄ ይሄ ነው። መንፈስ ቅዱስ እየሰራ ነው ካላችሁኝ በኢትዮጵያ ከተሞች ሁሉ ቤተክርስቲያን አለ ወይ? በደቡብ ብቻ አላልኩም። ሰሜን አለን ወይ? ጎንደር አለን ወይ? ታውቃላችሁ ትግራይ ውስጥ 2000 አማኝ ነው ያለው። 2000 በቁጥር አማኝ ነው ያለው ትግራይ ውስጥ። በቅርብ ቲቪ ላይ አንድ የተወሰኑ አገልጋይ ተሰብስበው ኢትዮጵያ ውስጥ revival አለ revival የለም የሚል ጭቅጭቅ እያወሩ ነበር። እያወሩ አንደኛው አለ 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 ብሎ እንዳለ ለማሳየት ያስቀመጠው ምልክት ግን ያስቃል። መንገዶች እየተለወጡ ነው አለ። አሪፍ አሪፍ አስፋልት እየተሰራ ነው። Revival እኔ revival አገርን የሚቀይር ባምንም እነ ቻይና ምን አይነት revival ወርዶባቸው ነው እንደዚህ አይነት መንገድ የተሰራው ነው። ስለዚህ የመንፈስ ቅዱስ መምጣት መንገድ አይደለም የሚቀይረው፣ የሚቀይረው church ን ነው። ሰው ኢየሱስን እንዲያከብር ያደርገዋል። ሰው ቅድስናን እንዲወድ ያደርገዋል። ሰው ጽድቅን እንዲጠማ ያደርገዋል። ክብር ለኢየሱስ በጭብጨባና በእልልታ አምጦ ሰው የሚጠማው ነገር ይቀየር። ይሄ ነው የመንፈስ ቅዱስ መውረድ። የአስፋልት መሰራት፣ የሰዎች መኪና መንዳት፣ የሰዎች ብዙ ብር ማግኘት አይደለም የመንፈስ ቅዱስ መምጣት። መንፈስ ቅዱስ ከመጣ ዓለም ከ church ትወጣለች። ዓለም church ውስጥ አትታይም። መንፈስ ቅዱስ ከመጣ church ወደ ዓለም ትሄዳለች እንጂ ዓለም ቤተ ክርስቲያን ውስጥ አትታይም። መንፈስ ቅዱስ ከመጣ ኢየሱስ ብቻ በመካከላችን ከብሮና ጎልቶ ይታያል። ሰው ትልቅ አይሆን፣ ሰባኪ ትልቅ አይሆን፣ አንድ ጌታ እናያለን። በእግዚአብሔር ቀኝ ያለው ስለኛ የሞተው ተመልሶ የሚመጣው የናዝሬቱ ኢየሱስ የጌቶች ጌታ የነገስታት ንጉሥ የኃያላን ኃያል በመካከላችን ደምቆ ይታያል። ይሁንልን የሚል ሰው፣ ይሁንልን የሚል ሰው፣ ይሁንልን የሚል ሰው ክብር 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 ክብር። በዚህ ትምህርት እንደተባረካችሁና እንደተጠቀማችሁ እናምናለን። ስለዚህ የዩቲዩብ ቻናላችን ውስጥ እየገባችሁ subscribe እንድታደርጉ አሳስባችኋለሁ። እንዲሁም ደግሞ ደውሏን በመጫን notification እንዲደርሳችሁ ማድረግ ትችላላችሁ። እንደገና ደግሞ ላይ ያሉትን box ኦች በመጠቀም ቀጣይ ትምህርቶችን መስማት ማዳመጥ ትችላላችሁ። እንዲሁ ደግሞ እኛን ለማግኘት የምትፈልጉ ከሆነ፣ ጸሎት የምትፈልጉ ከሆነ በታች በሚገኙ ስልክ ቁጥሮች ልትደውሉና ልታገኙን ትችላላችሁ። በየጊዜው አዳዲስ ትምህርት እንጭንላችኋለን። እግዚአብሔር ይባርካችሁ።